አርዕስተ ዜና። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አባላቶች የታሰሩብኝ ሲል አስታወቀ። ኢዜማ ገዢው ፓርቲ በተለያዩ ክልሎች በአባላቶቹ ላይ እስር፣ እንግልት እያደረሰብኝ ነው ሲል ወቅሷል። በዝርዝር እንነግራችኋለን። ሳልሳይ ወያኔ ትግራይ የፕሪቶሪያው ስምምነት ተግባራዊ አለመደረጉ በትግራይ ክልል ቀውስ እንዲባባስ አድርጎታል አለ። ፓርቲው ተፈጠረ ላለው ችግር ዓለም አቀፍ ማህበረሰቡና የፕሪቶሪያ ስምምነት ታዛቢዎች የድርሻቸውን እንዲወጡ ሲልም ጥሪ አድርጓል። ተጨማሪ ይዘንበታል። የአዲስ አበባ ከተማ አስተዳደር የሰራተኞቹን የትምህርት ማስረጃ ሊመረምር መሆኑን አስታወቀ። ከ90,000 በላይ የመጀመሪያ ዲግሪና ከዛ በላይ ሰራተኞች አሉኝ ያለው ከተማ አስተዳደሩ በጥቂት ቀናት ውስጥ ምርመራውን እንደሚጀምርም አመላክቷል። በዝርዝር እንነግራችኋለን። ቲክቶክ ለማይክሮሶፍት ኩባንያ እንዲሸጥ እያግባባው ነው ሲሉ ትራምፕ ተናገሩ። በቻይና የሚተዳደረው ቲክቶክ ለአሜሪካ ባለሀብቶች እንዲሸጥ አሊያም በአሜሪካ እንዲታገድ በሚል ሲያከራክር ነበር። በዝርዝር ይዘነዋል። ክቡራን የሀገር የቴሌቪዥን ተመልካቾች፣ ቆይታችሁን ከኛ ጋር ስታደርጉ እነዚህንና ሌሎች ዜናዎችንም የምናሰማችሁ ይሆናል። በላይሁን ፍስሐ ነኝ። በአባሎቻችን ላይ የሚደርሰው እስር፣ ወከባና ግፍ በአስቸኳይ ሊቆም ይገባል ሲል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አሳሰበ። በተለያዩ የኢትዮጵያ ክልል ከተሞች ከ96 በላይ የሚሆኑ አባላቶች ላይ አላግባብ እስርና ግፍ እየደረሰባቸው ነው ሲል ፓርቲው በማህበራዊ ትስስር ገጹ አስታውቋል። ለአብነትም በጋሞ ዞን አርባ ምንጭ ዙሪያ ወረዳ ዘይሴ ምርጫ ክልል ከ2013 ዓመተ ምህረት ሀገር አቀፍ ምርጫ ጀምሮ በአባላቶቻችን ላይ እስርና ወከባ ሲፈጸም ቆይቷል ብሏል። ኢዜማ በመግለጫው ገዢው ፓርቲ ተቃዋሚዎችን በማሰር፣ በመግደልና እንዲሰደዱ በማድረግ እንደ ልቡ የሚሆንበትን ስርዓት ተጣብቆብን ይገኛል በማለት ወቅሷል። መንግስትና ገዢው ፓርቲ ይህንን የሚያደርጉት ከፊት ለፊት ከሚደረገው ምርጫ ጋር በተያያዘ ነው ብሎ እንደሚያምንም ፓርቲው ገልጿል። እስርና እንግልቱ አሁንም ባለመቆሙ ከ50 በላይ የሚሆኑ አባላቶቻችን በእስር ላይ ይገኛሉ ሲል ፓርቲው አስታውቋል። ድርጊቱን ያወገዘው ፓርቲው በእስርና እንግልት ላይ ያሉ አባላቶቻችን ነፃ እንዲወጡ በአጽንኦት እንጠይቃለን ሲል ባወጣው መግለጫ ላይ ተናግሯል። የፓርቲው አባላት ከፌዴራል ጀምሮ በተለያዩ የታችኛው እርከን መዋቅሮች፣ በብልጽግና ፓርቲ በሚመራው መንግስታዊ መዋቅሮች ውስጥ በካቢኔነት ተካተው እየሰሩ እንደሚገኙ ይታወቃል። በፕሪቶሪያ በመንግስትና በህዝባዊ ወያኔ ሓርነት ትግራይ ህወሓት መካከል የተደረሰው ስምምነት ተግባራዊ አለመደረጉ በትግራይ ችግር እንዲባባስ አድርጓል ሲል ሳልሳይ ወያኔ አስታወቀ። ሳልሳይ ወያኔ ባወጣው ጋዜጣዊ መግለጫ ተፈናቃዮች ወደ ቀያቸው አለመመለሳቸውና የወሰን ጉዳዮች መፍትሄ አለማግኘታቸው የክልሉን ህዝብ ለችግር ዳርጎታል ብሏል። ይህም ሌላ ዙር ግጭት እንዳይፈጠር አሳሳቢ ሆኗል ይላል። በስም ያልጠቀሳቸው የግጭት አትራፊዎችም ቀውስ እንዲፈጠር አጀንዳቸውን እያዛመቱ ነው ሲል ወቅሷል። እንደ ፓርቲው መግለጫ በክልሉ አስተዳደር ለተፈጠረው የቅቡልነት ጥያቄ ምላሽ ለመስጠት ሁሉም ባለድርሻ አካላት ተሳታፊ የሆኑበት ጊዜያዊ አስተዳደር መመስረቱ ወሳኝ ነው ብሏል። ዓለም አቀፍ ማህበረሰቡና የፕሪቶሪያ ስምምነት ታዛቢዎች በክልሉ በሚንቀሳቀሱ ፓርቲዎችም ይሁን የፌዴራል መንግስቱ ላይ የሰላም ስምምነቱ በምልአት እንዲተገበር ጫና እንዲያደርጉ ሲል ጠይቋል። በአማራ ክልል ከሚገኙ ትምህርት ቤቶች ውስጥ 86.6% የሚሆኑት ከደረጃ በታች ናቸው ተባለ። በተለያዩ መስፈርቶች ሲመዘኑ በጦርነት ላይ በሚገኘው አማራ ክልል ከሚገኙ ትምህርት ቤቶች ውስጥ ደረጃቸውን ያሟሉት ከ14% እንደማይበልጡ የአማራ ክልል ትምህርት ቢሮ አስታውቋል። ትምህርት ቤቶቹ በግብዓት፣ በሂደትና በውጤት ረገድ ሲመዘኑ ደረጃቸውን ያሟሉት 13.4% የሚሆኑት ብቻ ናቸው ተብሏል። የክልሉ ትምህርት ቢሮ ያለፉት 6 ወራት የትምህርት ዘርፉ ምን ይመስላል የሚለውን በኮምቦልቻ ከተማ እየገመገመ እንደሚገኝ የክልሉ መገናኛ ብዙሃን ዘግቧል። በዚህ የግምገማ መድረክ ላይ እንደተገለጸው በዚህ ዓመት ይመዘገባሉ ተብሎ በእቅድ ከተያዘው 7 ሚሊዮን ተማሪዎች ውስጥ በትምህርት ላይ ያሉት 2.3 ሚሊዮን ተማሪዎች ብቻ መሆናቸውን የክልሉ ምክትል ትምህርት ቢሮ ኃላፊ ኢየሩስ መንግስቱ ተናግረዋል ሲል አሚኮ ዘግቧል። በክልሉ አሁንም የዳስ ክፍሎች እንዳሉ የተገለጸ ሲሆን ምዝገባ ከተከናወኑ ተማሪዎች ውስጥ 400 ሺህ የሚሆኑት አሁንም ወደ ትምህርት ተቋማቱ አለመምጣታቸው ተገልጿል። ትምህርት ሚኒስቴር ከ2 ዓመት በፊት ለሕዝብ ተወካዮች ምክር ቤት ይፋ ባደረገው ሪፖርት መሰረት ከአንደኛና መካከለኛ ደረጃ ትምህርት ቤቶች መካከል 85.9% የሚሆኑት ፍጹም ከደረጃ በታች መሆናቸውን ማሳወቁ ይታወሳል። በአዋሽ ፈንታሌና ዱለስ ወረዳዎች ውስጥ ከሚገኙ 18 ቀበሌዎች ሰባቱ የርዕደ መሬት ስጋት ውስጥ እንደሚገኙ የአደጋ ስጋት አመራር ኮሚሽን አስታወቀ። በዚህም በሁለቱም ወረዳዎች ከ60 ሺህ በላይ ዜጎች ለችግሩ ተጋላጭ መሆናቸውን ኮሚሽኑ አስታውቋል። በሁለቱ ወረዳዎች ለርዕደ መሬት ተጋላጭ የሆኑ የህብረተሰብ ክፍሎችን ከአካባቢው ለማንሳት በተሰራ ስራ 53,718 ሰዎችን ማንሳት መቻሉ ተጠቁሟል። በተመሳሳይ አፋርን በሚያዋስነው የኦሮሚያ ክልል የሚገኙ የርዕደ መሬት ስጋት ውስጥ ያሉ 20,302 ዜጎችን ወደ ጊዜያዊ መጠለያ ጣቢያዎች እንዲገቡ መደረጉም ተገልጿል። በአጠቃላይ በአፋርና በኦሮሚያ ክልሎች የሚገኙ ሶስት ወረዳዎች እስከ ጥር 19 ቀን 2017 ዓመተ ምህረት ድረስ ከ80 ሺህ በላይ ዜጎች በጊዜያዊ መጠለያ ጣቢያዎች ውስጥ መጠለላቸውን ኮሚሽኑ አስታውቋል። ኮሚሽኑ አክሎም ለአደጋ ተጋላጭ ለሆኑና ከመኖሪያ ቀያቸው ለተነሱ ዜጎች ማህበረሰቡ ከሚያደርገው ድጋፍ በተጨማሪ 282 ሚሊዮን ብር የሚያወጣ ምግብና ምግብ ነክ ያልሆኑ ሰብአዊ ድጋፎች ተደራሽ እየተደረጉ መሆኑን ጠቅሷል ሲል የኢትዮጵያ ዜና አገልግሎት ዘግቧል። የመንግስት ሰራተኞችን የትምህርት ማስረጃ ማጣራት ሊጀምር መሆኑን የአዲስ አበባ ከተማ አስተዳደር አስታወቀ። በየጊዜው የሚታየውን የሐሰተኛ ትምህርት ማስረጃ መበራከትን ለማስቀረት ከአመራር እስከ ሰራተኛ ድረስ የትምህርት ማስረጃ ማጣራት ስራው በአፋጣኝ እንደሚጀመርም ተገልጿል። ቢሮው የመንግስት ሰራተኞችን የትምህርት ማስረጃ የማጣራት ስራውን ለማከናወን ከተቋማት ከተውጣጡ የሰው ሀብት አስተዳደር ዳይሬክተሮች ጋር መወያየቱን በማህበራዊ ገጹ አሳውቋል። የከተማ አስተዳደሩ የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ እንደሚለው በከተማ አስተዳደሩ ከ90 ሺህ በላይ የሚሆነው የመንግስት ሰራተኛ የመጀመሪያ ዲግሪና ከዛ በላይ የትምህርት ማስረጃ ያለው ነው ተብሏል። ሐሰተኛ የትምህርት ማስረጃዎችን መመርመርን በተመለከተ በሀገር ደረጃ የሚደረጉ እንቅስቃሴዎች በተለያየ ጊዜ ቢደረጉም ትርጉም ያለው እርምጃ ሲወሰድ የሚስተዋል አይደለም። ኮንጎ ቤልጂማዊ ዜጋ ላይ የሞት ፍርድ መወሰኗን ተከትሎ ሁለቱ ሀገራት ዲፕሎማሲያዊ ውጥረት ውስጥ ገብተዋል። የኮንጎና ቤልጂየም ጥምር ዜግነት ያለው ጂን ጃኮ ወንዶ የደህንነትና ወታደራዊ ሳይንስ ባለሙያ እንዲሁም የማህበረሰብ አንቂ ነው። ባሳለፍነው ዓመት ወረሃ ግንቦት በዲሞክራቲክ ሪፐብሊክ ኮንጎ የከሸፈውን መፈንቅለ መንግስት በበላይነት አቀነባብሯል በሚል ነበር ሶስት አሜሪካውያንን ጨምሮ ከ36 ግብረ አበሮቹ ጋር በቁጥጥር ስር የዋለው። በመስከረም ወር በኪንሻሳ የሚገኘው ወታደራዊ ፍርድ ቤትም የሞት ፍርድ በይኖበታል። የኮንጎ መንግስት በእስር ላይ የሚገኘውን ዜጋዋን በአስቸኳይ እንዲለቅ ስትጠይቅ የቆየችው ቤልጅየም በኪንሻሳ የሚገኙትን አምባሳደሯን ለተጨማሪ ማብራሪያ በአስቸኳይ ጠርታለች። በተመሳሳይ መልኩ በጉዳዩ ላይ የተሰማትን ቅሬታ ለመግለጽ በብራሰልስ ለኮንጎ አምባሳደር የጥሪ ትዕዛዝ ማስተላለፏንም የሀገሪቱ ውጭ ጉዳይ መስሪያ ቤት መግለጫ አሳይቷል። በዚህም ሁለቱ ሀገራት የተካረረ ዲፕሎማሲያዊ ውጥረት ውስጥ መግባታቸውን ነው ቲአርቲ ወርልድ የዘገበው። የአውሮፓ ፓርላማም የሞት ፍርዱን በማውገዝ ኮንጎ በአስቸኳይ ከእስር እንድትለቀው መጠየቁ ይታወሳል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ማይክሮሶፍት ቲክቶክን ለመግዛት ንግግር እያደረገ መሆኑን ተናገሩ። ትልቁ የአሜሪካ የቴክኖሎጂ ድርጅት የሆነው ማይክሮሶፍት ቲክቶክን ለመግዛት ንግግር እያደረገ መሆኑን ትራምፕ ተናግረዋል። ትራምፕ የቲክቶክ መተግበሪያ ሽያጭን በተመለከተ ትልቅ የግዢ ፉክክር ቢደረግ ደስ እንደሚላቸው የገለጹ ሲሆን ምን እንደሚፈጠር እናያለን ብለዋል። ማይክሮሶፍትና የቲክቶክ ባለቤት ባይትዳንስ ኩባንያ ጉዳዩን አስመልክቶ ማብራሪያ እንዲሰጡ ቢሞከርም ምላሽ አለማግኘቱን ሮይተርስ ዘግቧል። አሜሪካ በባይደን አስተዳደር ወቅት ቲክቶክ ከብሔራዊ ደህንነት ጋር በተያያዘ ባስነሳው ውዝግብ ድርሻውን ለአሜሪካ ኩባንያዎች እንዲሸጥ ወይም በመላው ሀገሪቱ እንዲታገድ ቀነ ገደብ አስቀምጦ ነበር። ቀነ ገደቡ ካበቃ በኋላ ቲክቶክ ለሰዓታት በአሜሪካ ታግዶ የቆየ ቢሆንም፣ ዶናልድ ትራምፕ ወደ ነጩ ቤተ መንግስት ከተመለሱ በኋላ ለቲክቶክ ኩባንያ የ70 ቀናት የእፎይታ ጊዜ ሰጥተዋል። ትራምፕ ባለፈው ሳምንትም ቲክቶክን ለመግዛት ሁለት ኩባንያዎች ንግግር እያደረጉ መሆኑን መግለጻቸው ይታወሳል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ አሜሪካ ለ3 ወራት እንዲቆም ያደረገችው እርዳታ እንዲቀጥል መጠየቃቸው ተሰምቷል። የዋና ጸሐፊው ቃል አቀባይ ስቴፈን ዱጃሪክ በትላንትናው ዕለት በሰጡት ጋዜጣዊ መግለጫ አሜሪካ በራሷና በተራድኦ ድርጅቷ በኩል ለሌሎች ሀገራት የምትሰጠው እርዳታ መቆሙ በርካቶችን አደጋ ላይ የሚጥል መሆኑን ገልጸዋል። አሜሪካ በዓለም ላይ ከፍተኛ እርዳታ አድራጊ መሆኗን የገለጹት ቃል አቀባዩ አጣዳፊ እርዳታ ለሚፈልጉ ተጋላጭ ማህበረሰቦች የሚደረገው እርዳታ መቀጠል እንዳለበት መግለጻቸውን ቲአርቲ ዘግቧል። እርዳታው መታገዱ የሚያስከትለውን ተጽዕኖ ለመለካት እየሞከሩ መሆኑን ቃል አቀባዩ ጨምረው አስታውቀዋል። አሜሪካ እርዳታው እንዲቆም ያስደረገችው የሚደረገው እርዳታ ከአሜሪካ ፖሊሲ ጋር የሚጣጣም መሆኑን ለመገምገም ነው ተብሏል። ትራምፕ ወደ ነጩ ቤተ መንግስት ከተመለሱ በኋላ አሜሪካን ሀያል ያደርጋል ያሏቸውን ከ20 በላይ ትዕዛዛት ማስተላለፋቸውም ተገልጿል። ክቡራን የሀገሬ ቴሌቪዥን ተመልካቾች፣ ለሰዓቱ የያዝናቸው ዜናዎች እኚህን ይመስሉ ነበር። ቀሪ የጣቢያችን መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። ሰናይ ውሎ።